አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ አንዳንዴ የምር ነው የምላችሁ እንደዚህ መጽሐፍ ሳንገላበጥ የሆነ ነገር ላነብላችሁ ፈልግና ሌላ ቦታ ላይ ይወስደኛል ማለት ነው። ምን እላችሁ ፈልጌ ነው እዚህ ጋር ወላሂ ነው የምላችሁ በጣም ደስ የሚል መጽሐፍ የህይወት ግብህን ቅረጽ የያሲን ኑሩ ነው። ጀዛኪላሁ ኸይረን የምር እና ብዙ ነገር አለው እና እንደዚህ አለፍ አለፍ ብዬ ላነብላችሁ ፈልግና ግን ሁሉም እንደኔ አስፈላጊ ነው ብዬ አስባለሁ ማለት ነው። እና ግን ከመሀል አንድ ነገር አገኘሁና ምን አየሁ መሰላችሁ? የኔም ለሁላችንም ማለት ነው። በተለይ ደስታ ለራቀን፣ ደስታ የት እንደሆነ ያጣን ሰዎች ወይም ደግሞ የደስታ ምንጭ የሚለውን ነገር እስኪ አንድ ነገር አነብላችኋለሁ። ምን ይላል? የት አለ ሳቅ ይላል። ከአንገት በላይ ስንስቅበት የዘመኑ ጥርስ አረጀ ይላል። ሳቅ ራሱ ጥርስ ናፈቀ፣ ጥርስም ፈገግታን ጎመጀ። ምን ነው ሰው ሁሉ ሳቅ ራቀው ይላል። ቁም ነገር ዳዋ ለበሰ፣ ህይወት ሆነ የለበጣ፣ ጥርስ መሳቂያ ጊዜ አጣ፣ ማኘክ ብቻ ሆነ ስራው፣ ከልክ በላይ መብላት ለምዶ ሆዳችን እያስፈራራ ይላል። ይህ ግጥም የአብዛኞቻችንን ህይወት ያሳብቃል። አንዳንዶችማ ያለ ዓላማ የመሩት ህይወት ያመጣባቸው መመሰቃቀል ለመሸሽ ራሳቸውን በመጠጥ በማደንዘዝ ጭንቀታቸውን ለመርሳት ይሞክራሉ። እነዚያ ሰዎች በማዕበል እየተወሰዱ የወንዙን አረፋ ይዘው ለመዳን በሚሞክሩ የዋሆች ይመስላሉ። ሌሎች ደግሞ ከተሳከረ ኑሯቸው ለመራቅ እንቅልፍን መሸሸጊያ አድርገውታል። ፀሐይ እንደ አዲስ ወጥታ የተለመደውን አሰልቺ ህይወት ከመግፋት በዚያው ቢያሸልቡ ይመርጣሉ ይላል። ምን እላችሁ ፈልጌ ነው፣ በተለይ የምር share አድርጉት ቪዲዮውን አንዳንዴ ማለት ነው። ይሆናል ጭንቅ ጭንቅ ላላቸው ሰዎች ላኩላቸው። ብዙ ጊዜ አንዳንዴ በጣም ሲጨነቁ ሞትን ይመኛሉ። ኧረ ብስሚላ አላህ ይጠብቀን። ሽሽት ይላል። ጀንበር ከአድማስ ማዶ ከመጋረጃዋ፣ በነገራችን ላይ ግጥም ነው። ጀንበር ከአድማስ ማዶ ከመጋረጃዋ ሙቀት ብርሃኗን ስትከተል ከጉያዋ ከህይወት ከኑሮ ከቀትር ፀሐዩ ከድካም ከልፋት ከምድር ሰማዩ ያስጨነቁኝ ሁሉ ሳይሰሙ ሳያዩ በጨለማ አምልጬ እንደተኛሁ ካልጋ ምናለ ባልገኝ ምናለ ባይነጋ ይላሉ። ህይወት እንዲህ በችግሮች ስትናጥ ጽናትን የሚለግስህ ያ ያስቀመጥከው ዓላማ ነው። እውነቱን ይህ ነው። የህይወት ግብ ያላቸው ሰዎች በተለይ ዓላማቸው ቀጣዩን ዓለም ያማከለ ከሆነ በህይወት ውጣ ውረዶች ቶሎ አይሸነፉም። የህይወት የመከራ ነፋስ ያወዛውዛቸዋል እንጂ ከስር አይነቅላቸውም። ምክንያቱም ዓላማቸው ስሩ የጠለቀ ላዩም የዘለቀ ነውና። ለህይወቱ መሪ ቃል ያለው ሰው በስሮቹ መሬትን በደንብ ቆንጥጦ በያዘ ዛፍ ይመስላል። ተረጋግቶ የቆመና ከቆመበት በምንም መልኩ የማይንቀሳቀስ ከመሆኑም በላይ ህይወት ያለውና ያለማቋረጥ የሚያድግ ነው ይለናል ሲል። ዓላማ ጽናትን ይመግባል። ዛሬ ባይሳካልኝ ነገ ይሳካልኛል ይሆናል ብለህ እንድታስብ እድል ይሰጥሃል። ከደገመህ ታርፍ ይሆናል እንጂ እዚያው አትቀርም። ምክንያቱም ያስቀመጥከው ዓላማ ላይ ለመድረስ እንደገና ጉዞህን መቀጠል ስላለብህ በእርምጃህ ላይ በጸናህ ቁጥር ደግሞ ውጤት ላይ ትደርሳለህ ይላል። ዓለም ፊቷ ዞሮ እድልህ ቢከፋ አትበል ማትመጣ፣ ይልቅስ ጠብቃት ዞራ እስክትመጣ።
ሲል ያስተጋባል ያ ግልጽ የህይወት ግብህ። በዚህ አጋጣሚ ጀዛኪላሁ ኸይረን የምር ይበቃኛል። ሌላ ደግሞ አለ፣ ጊዜን በአግባቡ ለመጠቀም ይላል፣ ይረዳናል ይላል፣ አላማ ያለው ሰው ማለት ነው። በነገራችን ላይ ሀቂቀተን የምር በጣም ደስ የምትላት፣ የምር በጣም ላነብላችሁ ነበር፣ ግን ይቺ በጣም አንድ አያችኋት ሙሉ ገጽ ናት እና ብዙም አይደለችም፣ ግን በጣም ውስጧ ላይ ብዙ ነገር አላት እና አላማ ይኑረን፣ የምር ህልመኛ እንሆን። ህልም ሲኖረን አሰብንበት ቦታ እንደርሳለን ኢንሻአላህ። በነገራችን ላይ እዚህ ጋር አንዳንዴ ብዙዎቻችን ስኬትን የምንለው ሀብታም መሆን፣ ብዙ ገንዘብ መያዝ፣ ብዙ ነገር ይሆናል አይደለ? በቃ ቁሳዊ ነገር፣ በቃ ከሰው ሁሉ በላይ መሆን። ብዙዎቻችን የምር ለምሳሌ ይሄ ልብስ አለ ሰው ላይ፣ ራሴ ላይ እኔ ጋር ስታዩት ምናልባት ቆንጆ ሊመስላችሁ ይችላል። እናንተ ከዛም በላይ አላችሁ፣ ግን ባለን የማናመሰግን ትሆና ወለን ታኒያን ደግሞ እኛ በልብስ ወይም በገንዘብ ሳይሆን ይሆናል አይደለ? ከትናንትና ማንነታችን ተሽለን መገኘት አለብን። ትናንትና ላይ የት ነበርን? ዛሬ ላይ የት ነበር? ለምሳሌ አንዳንዴ አይታችሁ ከሆነ የትናንትና ውጤትህ የዛሬ ውጤትህ ትናንትና ላይ የነበረ ነገር ነው ማለት ነው። እና አላማችን እስኪሳካ ድረስ የማናደርገው ነገር የለም። ግን አላማችን ግን ይሆናል አይደለ? ሀብታም መሆን ብቻ ይሆን። ለምሳሌ ተምረን ሰዎችን መቀየር፣ እንደው ብዙ ጊዜ ስለ ቅንነት እናወራለና ስለ መተሳሰብ፣ ስለ መረዳዳት፣ ስለ መተጋገዝ ብዙ ነገር አለ። እኔ ግን አንድ ነገር አምናለሁ። ሰውን በገንዘብ ከመርዳት ይልቅ በሀሳብ መርዳት፣ ይሄ በጣም ለእኔ ትልቅ ነገር ነው። ለምን መሰላችሁ? ድህነት በመስራት በቃ ይቀረፋል። ለምሳሌ አንተ ኖረህም አልኖረህም ወይም ኖረሽም አልኖረሽም ሳትበይ አታድሪም። እውነቴን ነው የምለው፣ ወላሂ ሳንበላ አናድርም። እንዲያውም በተለይ ምግብ ያለ ድሀ ቤት ነው ማለት ይቻላል። ወላሂ ነው የምላችሁ። ለምን ብትሉኝ እኔ አሁን ባለሁበት ደረጃ ላይ አጥቼ የምበላው ምናምን አይደለም። አልሐምዱሊላህ ግን አሁን የማደርገውን ነገርና ልጁኝ የማስታውሰው ነገር በጣም ልጅነቴ ደስ የሚል ጊዜ ነበር። በምን መሰላችሁ እንደዚህ ስላችሁ፣ የሆነ ልጅ ሁነን ለምሳሌ ቁርስ፣ ቡና ቁርስ ምናምን እንበላለን። ከዛ ምሳ ላይ እንበላለን። እራት ደግሞ እንደዚሁ ጥራጥሬ ነገር ቆርጥመን ወይም ቆሎ በልተን ምናምን፣ አንዳንዴ እራት ሳንበላ ዝም ብለን በቃ እንቅልፍ ይዘን እና እንተኛለን እናድራለን። አንዳንዴ ደግሞ እራት እንበላለን። እና ምን እላችሁ ብዬ ፈልጌ ነው፣ የምንበላው ነገር ወይም ደግሞ ለሆዳችን ሳንበላ አናድርም። ግን ይሆናል አይደል የሚያስፈልግና እዚህ እንዲያውም ስራችንን ስንሰራ፣ ስንሯሯጥ፣ ምን ስንል፣ በቃ አሁን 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 ስንል ወላሂ ብዙ እህቶች ጤናችሁ ራሱ ጤናችን የሚዛባው አንደኛ ምግብ አንበላም፣ ሁለተኛ እንቅልፍ አንተኛ፣ ሶስተኛ ቁመን ነው የምንውል። ስራውን አሁን ስጨርስ፣ አሁን ስጨርስ፣ አሁን ስጨርስ ስንል ወላሂ ቁርስን፣ ምሳን፣ እራትን በአንድ ላይ የምንበላ ሰዎች አለን። ይሄ ነገር አለ እና ምን እላችሁ ፈልጌ ነው፣ በቃ አዲ ነው ግን ተጽዕኖ ፈጣሪ መሆን ደስ ይላል። የምር ነው የምላችሁ። ተጽዕኖ ፈጣሪ መሆን ደግሞ ግዴታ famous መሆን አይደለም። አስተውሉ። ሰምታችኋል። ኢንሻአላህ ቀስ እያልን እናብራራበታለን ማለት ነው እየተማማርን እና ይህን ያክል ካወራሁ ይበቃኛል። በደንብ ደጋግማችሁ አድምጧት፣ ትጠቅማችኋለች ኢንሻአላህ።